በ300 ሺህ ብር መነሻ ካፒታል በወር 70% ትርፍ የምታገኙበትን ምርጥ የቢዝነስ ሀሳብ ልጠቁማችሁ። የመኪና እጥበት ወይም ደግሞ የምንጣፍ እጥበት አገልግሎትን በመስጠት በመጀመሪያው መነሻ 300 ሺህ ብር ብቻ ካፒታል በማውጣት በየወሩ ትርፍ በትርፍ የምትሆኑበት እንዲሁም ደግሞ ለበርካታ ወጣቶችና ሰራተኞች የስራ ዕድል መፍጠር የምትችሉበትን ምርጥ የቢዝነስ ሀሳብ ነው ላቢያጆ። ዛሬ ስለ ላቢያጆ የመኪና እጥበት ወይም ደግሞ የምንጣፍ እጥበት ምን ምን ግብአቶችን ይጠቀማል፣ ምን ሂደቶችስ አሉት፣ ሚስጥሩ ምንድነው፣ ትርፉና እንዲሁም ደግሞ የስራ ሂደቱ ምን ይመስላል የሚለውን ሚስጥር ዛሬ brief አድርጌ የምነግራችሁና ወደዚህ ቢዝነስ እንድትቀላቀሉ የምጋብዛችሁ ይሆናል። በድጋሚ አሁንም ከኔ ጋር አብራችሁን ቆዩ። የተከበራችሁና የተወደዳችሁ ውድ ተመልካቾች፣ እንደሚታወቀው በርካታ የቢዝነስ ሀሳቦችን ወደ እናንተ እያቀረብኩላችሁ እንዳለ ይታወቃል። ዛሬ የምንመለከተው በ300 ሺህ ብር ካፒታል የሚከፈትን የላቢያጆ ቢዝነስ ነው። እንግዲህ መኪናውን የማያሳጥብ የለም፣ ምንጣፉን የማያሳጥብ የለም። በጣም በርካታ ሰዎች በዚህ ቢዝነስ ላይ አልገቡበትም። አልፎ አልፎ ነው የምታዩት። ግን ይህንን ቢዝነስ ደግሞ ባላችሁ አቅም ይህንን ካፒታል invest በማድረግ መስራት የምትችሉበትን እንደ ደወል እንደሆናችሁ ነውና ከኔ ጋር አብራችሁን ቆዩ። የመኪና እጥበትን ወይም ላቢያጆን ለመክፈት ምን ምን ያስፈልጋል ሲባል ግብአቶቹን highlight ከነገንዘባቸው አስቀምጥላችኋለሁ። የመጀመሪያው መሬት ያስፈልጋችኋል። መሬት ወይም ደግሞ የመኪና እጥበት አገልግሎትን የምትሰጡበትን free space የሆነ ቦታ ያስፈልጋችኋል። ይህንን ቦታ ለማግኘት የመጀመሪያው የራሳችሁ ሊሆን ይችላል፣ የጓደኛ በጋራ ለመስራት ሊሆን ይችላል፣ ቢዝነሱን ስለምታውቁት በኪራይ መልክ ሊሆን ይችላል። እስከ 300 ካሬ ድረስ ቦታ ብታገኙ ተመራጭ ነው። ከዛም በታች ትችላላችሁ። የመኪና የምታጥቡት ቁጥር ሊያንስ ይችላል እንጂ 50 ካሬ 100 ካሬ ይዛችሁ በተወሰነ መልኩ የተወሰኑ መኪናዎችን እያጠባችሁ አገልግሎት መስጠት ትችላላችሁ። ግን ሰፋ ያለ ቦታ እስከ 300 ካሬ ያለው ሰው ምን ምን ነገሮችን ቢጠቀም የሚለውን እንመለከታለን። ስለዚህ የመጀመሪያው መሬት ነው ብያችኋለሁ። ሁለተኛ ምን ያስፈልጋል? ውሃ ያስፈልጋል። ውሃ መሰረታዊ ነገር ነው እዚህ ቦታ ላይ። ውሃን በምን መልኩ ማግኘት እንችላለን? ውሃን በሶስት መልኩ እንደ ምሳሌ ያስቀምጥላችኋለሁ። የመጀመሪያው ውሃን ለማግኘት የከርሰ ምድር ውሃ ነው ተመራጭ የሚሆነው። ሁለተኛው ደግሞ የቧንቧ ውሃ ነው። ጥሩ pressure ያለው ወይም ደግሞ የማይቋረጥ ውሃ ከሆነ እዛ አካባቢ ላይ ያለው እሱ ያስፈልጋችኋል። በሶስተኛ የምትከፍቱበት የላቢያጆ አካባቢ ወንዝ ዳር ከሆነ ወይም ደግሞ የጉድጓድ ውሃ ያለበት ከሆነ ሶስት አማራጮችን እንደ source መጠቀም ትችላላችሁ። ግን በጣም ተመራጭ የሚሆነው የከርሰ ምድር ውሃ ከውስጥ ከመሬት ውስጥ የወጣ ንጹህ ውሃ ስለሆነ የወንዝ ውሃው ወይም የጉድጓድ ውሃው ቆሻሻን ወይም ደግሞ የፍሳሽ ማስወገጃ ጋር ብዙ ጊዜ ስለተገናኘ ሊያገናኙባችሁ ስለሚችሉ ሰው እዛ ቦታ ላይ ላይጠቀምላችሁ ስለሚችል ወይ የቧንቧ ውሃ ነው የምትጠቀሙት። የውሃ ቧንቧም ደግሞ ስለሚቆጥርባችሁ የከርሰ ምድር ውሃ የሚለው ልንገራችሁ። ትልቁ ወጪ እዚህ ላይ ነው ያለውና ከነዋጋው ሳስቀምጥላችሁ የከርሰ ምድር ውሃን አስቆፍራችሁ ለመጠቀም maximum አዲስ አበባ ላይም ከሆነ የክፍለ ሀገር ላይም በቅርብ ይገኛል ተብሎ ስለሚታሰብ እስከ 30 ሜትር ከተገኘ እስከ 200 ሺህ ብር ድረስ cost ያደርጋችኋል። በእጃቸው የሚቆፍሩ ሊኖሩ ይችላሉ፣ ወይም በማሽን የሚቆፍሩ ሰዎች ካሉ እስከ 200 ሺህ ብር ድረስ cost ያስደርጋቸዋል ማለት ነው። ስለዚህ እስካሁን ከመጣነው ውስጥ 200 ሺህ ብር ከፍተኛውን ወጪ የሚይዝ ነው። ከዛ በኋላ ሮቶ ማጠራቀም ያስፈልጋችኋል። ከዚህ ከመሬት ውስጥ ከከርሰ ምድሩ ውሃ ካወጣችሁት በኋላ ሮቶ ላይ መጠራቀም አለበት። ከሮቶ በኋላ ነው ፓምፑ እንደገና pressure ባለው መልኩ በሁለት በሶስት በሆኑ ኬብሎች ሆኖ የተለያዩ መኪናዎችን ማጠብ እንዲያስችል ስለሆነ ሮቶ ያስፈልጋችኋል። ከፍ ያለ ሮቶ ማለት ነው። ሮቶ ከፍ ያለውን ለመግዛት እስከ 30 ሺህ ብር ድረስ cost ያደርጋችኋል ማለት ነው። ከዛ በኋላ ፓምፕ ያስፈልጋችኋል። ፓምፕ ሲባል ሁለት አይነት ፓምፕ ናቸው። ዲናሞ እና ዋናው ከሮቶ ላይ የመኪናውን እጥበት pressure ባለው መልኩ የሚገፋልን ፓምፕ ነው የሚያስፈልገን።
ኑሮውን ብቻ ሳይሆን ንግዶትንም ማዘመን እንደሚችሉ ከቴምር ፕሮፐርቲስ የንግድ ሱቆችን የገዙ ደንበኞቻችን ምስክሮች ናቸው። በመሃል ፒያሳ አድዋ ሙዚየም ፊት ለፊት ከግዙፉ የመኪና ማቆሚያ ተርሚናል አጠገብ በ900 ሺህ ቅድመ ክፍያ እንዲሁም በ3.9 ሙሉ ክፍያ የሱቅ ባለቤት እያደረግን እንገኛለን። እንዲሁም በ35% ከፍተኛ የዋጋ ቅናሽ በነፋሻማዋ አያት በ4.9 ሙሉ ክፍያ 87 ካሬ ባለ ሁለት መኝታ፣ ሁለት መታጠቢያ፣ open kitchen እና closed kitchen ከ living room እና ከ dining room ጋር ያሟሉ ቤቶችን በመሸጥ ላይ እንገኛለን። ይህም ብቻ አይደለም። ፍሬንድሺፕ ፓርክ፣ ሸራተን አዲስ፣ ሳይንስ ሙዚየም፣ አድዋ 00ን ቤቶ ሆነው እየተመለከቱ ኑሮውን ማዘመን ለሚፈልጉ የቤት ፈላጊዎች ብቻ በመሃል ፒያሳ ከባለ አንድ እስከ ባለ ሶስት መኝታ በ690 ሺህ ቅድመ ክፍያ ብቻ ይዘንልዎት መጥተናል። ቤትዎን ተረክበው እየኖሩ መክፈል የሚችሉበትንም መንገድ ቴምር ፕሮፐርቲስ አመቻችቶልዎታል።
ከታች ባለው ስልክ ይደውሉልን።
ፓምፕ ለመግዛት እንግዲህ የተሻለ ፈረስ ጉልበት ያለውን ፓምፕ ለመግዛት እስከ 30 ሺህ ብር ድረስ cost ያደርጋችኋል። አሁንም ፓምፑን ለመግዛት ማለት ነው። ከዛ በኋላ ዲናሞ ያስፈልጋችኋል። ዲናሞ ምንድነው? ያ ውሃን ከጉድጓዱ ውስጥ ወይም ከወንዙ ውስጥ የሚስብላችሁ ወይም ደግሞ የተወሰነ እገዛ የምታደርግ ፓምፕ ነች። ወደ ሮቶ የምታስገባ ፓምፕ ነች። ይች እንኳን አነስ ያለች ነች። የፈረስ ጉልበቷ ጥሩ የሆነውን ጥሩ brand የሆነውን ለመግዛት እስከ 15 ሺህ ብር ድረስ ያስፈልጋችኋል፣ cost ያስደርጋችኋል ማለት ነው። ከዛ በኋላ spray gun የሚባል አለ። ውሃውን የምታጥቡበት ከፓምፑ የሚቀጠል ማለት ነው። እንደ አያችሁት መኪናው ድረስ ሄዶ እንደዚህ እየገንፋችሁ እንደ ሽጉጥ የሚመስል ነገር ያለው ማለት ነው። እሱ በ pressure የምታጥቡበትንና ኬብሉን ለመግዛት አጠቃላይ እስከ 30 ሺህ ብር ድረስ cost ያደርጋችኋል። በሜትር ነው የሚሸጠው። ይህንን ለመግዛት ከነ spray gun ኑ እሱን ለመስራት ያስፈልጋችኋል ማለት ነው። ከዛ በኋላ spray gun እንዳልኳችሁ ከነ ኬብሉ ያስፈልጋችኋል። ሌላ ምን ያስፈልጋል ልትሉኝ ትችላላችሁ። መሬቱን ማስተካከል ያስፈልጋል። መሬቱን ማስተካከያ ገረጋንቲዎች ሊሆን ይችላል። የተለያዩ አንዳንድ ቦታዎች ላይ መኪና ተሰቅሎ የሚታጠብበት አለ አይደለ? በግንባታ የሚገነባ ውስጡ ክፍት የሆነ መኪና ተሰቅሎ የሚታጠብበት አለ። እሱን ለመስሪያ እስከ 60 ሺህ ብር ድረስ cost ያስፈልጋችኋል። 60 ሺህ ብር ስላችሁ ምንድነው? የተከበራችሁና የተወደዳችሁ ውድ ተመልካቾቼ ግንባታ ለመገንባት ነው። ድንጋዩን እዛው አካባቢ የምታገኙ ከሆነ፣ በቅናሽ የምታገኙ ከሆነ እስከ 40 ሺህ ብር ድረስ ሊቀንስ ይችላል። ይሄ ግን 60 ሺህ ብር በከተማ ደረጃ ነው ሰፋ አድርጌ ወይም ደግሞ ከፍ አድርጌ ያስኩት። ይሄኛውን ቢዝነስ በጣም አሪፍ ነው። ከዛ በተረፈ ቆጣሪ ለማስገባትና store ለመስራት እንደዚሁ እስከ 20 ሺህ ብር ድረስ cost ያደርጋችኋል። Store፣ አነስ ያለች store ማሽኑ የሚቀመጥበት ቦታ ማዘጋጀት ያስፈልጋችኋል። እዚህ ቦታ ላይ ይህንን ነገሮችን ታዘጋጃላችሁ። እንዳልኳችሁ መሬት ያስፈልጋል ብያችኋለሁ። ውሃ ያስፈልጋል። በፈለጋችሁበት መንገድ ልታደርጉ ትችላላችሁ። ሮቶ ያስፈልጋል ብያችኋለሁ። ባለው አቅም መጀመሪያ ለመጀመሪያው እስከ 300 ሺህ ብር ካፒታል አውጥታችሁ መስራት የምትችሉበትን ቢዝነስ ነው የምነግራችሁ። ይሄ ቢዝነስ የት የት ቦታ ላይ ሊከፈት ይችላል ልትሉኝ ትችላላችሁ። የመንገድ ዳር አካባቢ መሆን ይችላል፣ ተመራጭ ነው። ከምንም በላይ መኪናዎች እንቅስቃሴ ያሉበት የመንገድ ዳር ቢሆን ይመረጣል። ከዛ ውጭ ደግሞ እጥፍ ብሎም ቢሆን ከአስፋልቱ ወይም ደግሞ ከዛ አካባቢ የሰው እንቅስቃሴ የመኪና እንቅስቃሴ ካለበት ቦታ ላይ ብዙ ያራቀ ቦታ መሆን ይችላል። ግን የ service ና እናንተ አገልግሎት የምትሰጡበት የጥራት ሁኔታችሁ በጣም ጥሩ ከሆነ ገባ ያለ ቦታም ቢሆን ሰዎች እዛ ቦታ ላይ ካወቁት ገባ ብለውም ቢሆን፣ ምክንያቱም መኪና ነው የያዙት፣ ገባ ብለውም ቢሆን መጥተው እናንተ ጋር አገልግሎት የሚሰጡ ሰዎች ይመጣሉ። አገልግሎታችሁን በ social media promote ማድረግ ትችላላችሁ። በ banner ማሳወቅ ትችላላችሁ። ወይም ደግሞ መኪና to መኪና ማለት ነው። ይሄ mouth to mouth የሚባለው promotion የመኪና እጥበታችሁ ወይም ደግሞ ጥሩ service የምትሰጡ ከሆነ ዛሬ የመጣ ሰው ነገ ለ10 ለ20 መኪና ሊሰጥ ይችላል። ታክሲ ተራ ሄዳችሁ መንገር ትችላላችሁ። አንዳንድ ወያላዎችን ወይም ደግሞ ከመኪና ስራ ጋር የተገናኙ ሰዎች ካሉ ከነሱ ጋር communicate በማድረግ ገባ ያለ ቦታ ቢሆን፣ ባዶ ቦታ የተቀመጠ ቦታ ካላችሁ ፍቃድ በማግኘት መስራት ትችላላችሁ። እንዳልኳችሁ የመጀመሪያው በኪራይ መሆን ይችላል። የቤተሰብ በውርስ ያለ መሬት ሊሆን ይችላል። ከዛ በተረፈ ደግሞ በጥቃቅንና አነስተኛ ተደራጅታችሁ መጠየቅ ትችላላችሁ ከመንግስት። አብዛኛዎቹ ከተማ ውስጥ ላይ ያሉት፣ አዲስ አበባ ውስጥ የማያቸው ሰዎች ክፍት ቦታ፣ ቆሻሻ የሆነ ቦታ ላይ አጽድተው እንዲሰሩ በመንግስት ደረጃ ይበረታታል። ጠይቁ። ክፍት ቦታ ከሆነ፣ ምናልባትም ያ ቦታ ለልማት ካልተፈለገ በስተቀር ክፍት ቦታ ከሆነ ከ8 እስከ 10 አካባቢ ብዛት ሆናችሁ ብትጠይቁ ለላቢያጆ እጥበት ይሰጧችኋል። የብድር አገልግሎትም እንደዚሁ በወረዳ ደረጃ እንደሚሰጥ አውቃለሁኝ። ለላቢያጆ ንግድ ፍቃድ ያስፈልጋችኋል፣ ምንም ጥያቄ የለውም። ከዛ ውጭ ያለው ነገር ብዙም process አያስፈልገውም። እዚህ ቢዝነስ ውስጥ ለመግባት ላይ እንዳልኳችሁ በቅና የራሳችሁ ከሆነ ሊቀንስላችሁ ይችላል አብዛኛው ነገር። በኪራይ ከሆነ ደግሞ 30 ሺህ ብር የምትከራዩ ትችላላችሁ፣ 20 ሺህ ብር የምትከራዩ ትችላላችሁ፣ 15 ሺህ ብር የምትከራዩ ትችላላችሁ። ክፍት ቦታ ባዶ ቦታ እስከሆነ ድረስ፣ አገልግሎት የማይሰጥ ቦታ ከሆነ በኪራይ መልክም ራሱ አድርጋችሁ መስራት ትችላላችሁ የሚለውን ሀሳብ ልነግራችሁ ፈልጋለሁ። አሁን የትርፉ ምን ያክል ነው ልትሉ ትችላላችሁ። በቀን ማለት ነው በአሁኑ ሰዓት ላይ estimated ወስጄ እስከ 300 ካሬ ቦታ ያላቸው በዚህ በላቢያጆ ስራ ላይ የተሰማሩ ወጣቶች ምን ያክል ገንዘብ እያገኙ እንዳለ ልንገራችሁ። ከወጪ ቀሪ በቀን ማለት ነው፣ በቀን በቀን ብቻ Maximum ከ8000 እስከ 10,000 ብር net ብቻ፣ ትርፍ ብቻ የሚያገኙበት ነው። ለዚህ አገልግሎት ላይ ላርጎን በመጠቀም ብቻ ነው የሚሰሩት። በተለይ የከርሰ ምድር ውሃን ካወጣችሁ ወጪ የለባችሁም ብያለሁ። ዝም ብላችሁ እያወጣችሁ ማጠብ ብቻ ነው። ምንም አይነት ነገር ወጪ የለባችሁም፣ ውሃው ከመሬት ውስጥ ስለሚወጣ። ከዛ ውጪ በቀን ምናልባትም እስከ 1000 ብር ድረስ፣ አሁን የቧንቧ ውሃ የምትጠቀሙ ከሆነ እስከ 1000 ብር ድረስ ወይም ደግሞ እስከ 1500 ብር ድረስ ወጪ ሊወጣ ይችላል፣ ወይም ደግሞ የውሃ ቆጣሪው ሊቆጥርባችሁ ይችላል። ዞሮ ዞሮ ግን የከርሰ ምድር ውሃ ተመራጭ ስለሆነ በከርሰ ምድር ውሃ ይዘነው በዚህ ቢዝነስ ላይ መለወጥ መቀየር ትችላላችሁ። ክፍለ ሀገር አካባቢም ብታስለምዱ የተሻለ ነው። መኪና ያላቸው፣ በጣም ብዙ እንቅስቃሴ ያለባቸው ክፍለ ሀገር አካባቢ፣ አሁን ለምሳሌ ደሴ፣ ባህር ዳር፣ አዳማ ወይም ደግሞ ሌላ ቦታ ላይ ጅማ ምናምን ትልልቅ ከተሞች ላይም ስላሉ እዚህ አካባቢ ላይ ክፍት ቦታ የሆኑ ቦታዎችን ብታስለምዱ በጣም አሪፍ ነው። ብዙም ወጪ የለባችሁ፣ የምታወጡት ነገር የለም። የመጀመሪያውን ካፒታል አወጣችሁ፣ ማሽኑን ገዛችሁ፣ ከዛ በኋላ ትርፍ ብቻ ነው። ከዛ ከምታገኙት ገንዘብ ላይ ስለሆነ ለሰራተኞቹም ኮሚሽን የምትሰጡት፣ ለምሳሌ አንድ መኪና 100 ብር የሚታጠብ ከሆነ እስካሁን በተመለከትኩት 30 ብሩ ወይም 40 ብሩ የዛ የሚያጥበው ሰውዬ ነው። 60 ብሩ ግን የእናንተ ነው። ቁጭ ብላችሁ ዝም ብላችሁ ብር የምታትሙበት፣ ብር የምታገኙበት ነው ማለት ነው። አመታዊ ወጪ ላይ ምናልባት ለግብር የምትጠየቁበት ወይ በጥቃቅን አነስተኛ ከሆነ ወይ በእንትን ያን ያክል ብሩ ወይም ደግሞ ግብሩ በዛ ያለ እንዳልሆነ የተመለከትኩት። በዚህ መልኩ ማግኘት ትችላላችሁ። በጣም simple ነገር ነው። ስለዚህ እስከ 10 ሺህ ብር ድረስ በቀን የምናገኝ ከሆነ፣ አሁን እኔ እንደነገርኳችሁ ነው፣ 10 ላቢያጆችን ጠይቄ ስምንቱ እስከ 300 ሺህ ብር ድረስ በቀን 10 ሺህ ብር፣ በወር እስከ 300 ሺህ ብር ድረስ ማግኘት እንደሚችሉ በሀቅ በትክክል የነገሩኝን ወይም ደግሞ ቀና ልብ ያላቸውን ሰዎች የጠየኩት ስለሆነ ግድ የላችሁ 300 ሺህ ብሩ ይቅርና እንደው 50 ሺህ ብር፣ 100 ሺህ ብርን ብትከራዩት ቤት ኪራዩን ራሱ ወይም 50 ሺህ ብር ብትከራዩት ቤት ኪራዩን 50 ሺህ ብሩን ቀንሳችሁ ወይ የሆነ ከአጠቃላይ ከወጪ ራሱ 100 ሺህ ብርን ብታገኙ በወር ትልቅ ገንዘብ ስለሆነ፣ በአመት 1 ሚሊዮን ወይም አንድ ነጥብ ምናምን የሚመጣበት ብር ስለሆነ፣ ዛሬ ላይ ቁጭ ብለን ከ300 ሺህ ብሩ ባንክ ቤት ብታስቀምጡት የሚፈጥረው ነገር አይኖርም አይደል? በአሁኑ ሰዓት ላይ ወይ 300 ብር ወይ 400 ብር ሊወልድላችሁ ይችላል በወር። ግን በ300 ሺህ ብር መነሻ ካፒታል በወር 100 ሺህ ብር ራሱን ማግኘት ትልቅ ነገር ስለሆነ ይህንን ቢዝነስ ብትሰሩት በጣም አሪፍ ነው እላችኋለሁ። ከዛ በተረፈ እነዚህን ቅድም ያልኳችሁን አቅም ያለው ሰው ካለ በጣም ብዙ አይነት አማራጮች አሉ። እስከ 400 ሺህ ብር፣ 500 ሺህ ብር ድረስ የሚሸጡ በ5 ደቂቃ ውስጥ አውቶማቲክ የሆኑ የመኪና እጥበት አገልግሎትን የሚሰጡ፣ ራሱ ማሽኑ በ5 ደቂቃ ውስጥ ማለት ነው በፍጥነት ሳሙና ራሱ መጥቶ ራሱ ውሃውን መጥቶላችሁ አጥቦ አድርቆ የሚያወጣ ሁሉ ማሽን ተመልክቻለሁኝ። እዚሁ አዲስ አበባ ውስጥ ላይ አስመጥተው የሚሸጡ company ዎችን ተመልክቻለሁኝ። እሱን አስፈላጊ ሆኖ ከተገኘ በቀጣይ የማቀርብላችሁ ይሆናል። ዞሮ ዞሮ ግን ሰው አቅም ለሌለው ስለሆነ እኔ ቢዝነስ ውስጥ እንዲገቡ እየሰራ ያለሁት። አቅም የሌላችሁ ሰዎች ይህንን ቢዝነስ መሰማራት ትችላላችሁ። አቅም ያላችሁ ደግሞ በጣም ትልልቅ ነገር ላይ invest የምታደርጉ ሰዎች፣ ግቢ ያላችሁ ሰዎች ይህንን ቢዝነስ ትርፉ እንጂ ጉዳት ስለሌለው፣ ወጪ ስለሌለው፣ ኪሳራ ስለሌለው እዚህ ቢዝነስ ላይ ብትሰማሩ በጣም more አትራፊ ትሆናላችሁ። አንድ አይደለም 15 20 ላቢያጆ መክፈት ትችላላችሁ። አቅም ያላችሁ ሰዎች በዚህ ነገር ላይ invest አድርጉ። Invest ማድረግ ትችላላችሁ። በጣም ቁልጭ ያለ ነገር ነው። ቅድም የነገርኳችሁ አጠቃላይ ካፒታል አሁን የመሬት ያልኳችሁ፣ ውሃን ያልኳችሁ፣ ሮቶን ያልኳችሁ፣ pump፣ spray gun ምናምን አጠቃላይ እነዚህን ካፒታሎች 300 ሺህ ብር ይዛችሁ ከገባችሁ በዚህ ይህንን የላቢያጆ ቢዝነስ መክፈት ትችላላችሁ። በጣም simple በሆነ መንገድ ልላችሁ ፈልጋለሁ። በወር ትርፍ እንደነገርኳችሁ አንድ ያወጣችሁትን ገንዘብ እስከ 300 ሺህ ብር ትርፍ የምታገኙበትም ሊሆን ይችላል። ቢቀንስም አሁን አንዳንዴ እንዴት ይሄን ያክል ይገኛል የምትሉትም ሰዎች አላችሁ። ግድ የላችሁም፣ እናንተ ስሩ፣ እየሰራችሁ ነው ማውራት። ዝም ብላችሁ ሳትሰሩ የምታወሩ ሰዎች ምንም ትርጉም የለውም። ቅድም አልኳችሁ 300 ሺህ ብር እንዴት ትርፍ ይገኛል ካላችሁ 100 ሺህ ብር አገኙ። አሁንም ቁጭ ብላችሁ comment የምትጽፉ negative የምታስቡ ካላችሁ እስኪ የምታገኙትን 50 ሺህ ብር አሳዩኝ እናንተ ቁጭ ብላችሁ ማለት ነው። ስለዚህ ባለው አቅም ባለው መንቀሳቀስ ጥሩ ነው ልላችሁ ፈልጋለሁ። በላቢያጆ ቢዝነስ ዙሪያ ላይ እኔም በቅርቡ ምናልባትም አሁንም እንደ ሞራል ሆኖኝ ፕላን ሳደርግ ነውና በቅርቡ እኔም አሁን የላቢያጆ ቢዝነስን ልከፍት ተፍ ተፍ እያልኩ ነው ያለሁት። የመሬት ጉዳይ ጨርሻለሁኝ፣ እቃዎችን መግዛት ነው። ግን እኔም እስኪ ራሴ ከመጀመሪያ በፊት ለሰው እስኪ ሚስጥሩ ልንገራቸውና እነሱ የሚክፈቱበት ይስሩበት ብዬ ያሰብኩት ቢዝነስ ነው። እኔም በቅርቡ የላቢያጆ ቢዝነስን ከፍቼ ያሳያችኋለሁ። እናንተም የምትከስሩበት ነገር የለም። በጣም አሪፍ ነው፣ አዋጭ ነው። ከሰው ጋር collaborate አድርጋችሁ ሊሆን ይችላል። በትንሹ እዚህ ስራ ቦታ ላይ እስከ 10 ሰዎች ድረስ የስራ እድል መፍጠር ይቻላል። ይሄም ትልቅ successful ትልቅ ትርፋማ መሆን ነው በዚህ ቢዝነስ።
ላይ ራሱ ከምንም በላይ የራስ ትርፍ ከማግበስበስ በላይ ለሰዎች የስራ እድል መፍጠር፣ ለሰዎች ትርፍ ማግኘት፣ ለሰዎች ራሱ ኑሯቸውን እንዲያሻሽሉ ማድረግም ትልቅ ትርፍ በፈጣሪ ዘንድ ትልቅ ምንዳ ስላለው ይህንን ቢዝነስ ተጠቀሙበት እላችኋለሁ። የተከበራችሁና የተወደዳችሁ ተመልካቾቼ፣ በስተመጨረሻ የምላችሁ ነገር ዛሬ ፈጠን ፈጠን ብዬ ነው የነገርኳችሁ። እዚህ የምሰራው አንድ ስራ ስለነበረ ነው ፈጠን ፈጠን ያልኩት። የላቢያጆ ቢዝነሳችን ይህንን ይመስል ነበረ። በቀጣይም ሌላ ለእናንተ የሚጠቅም በአነስተኛ ካፒታል ባላችሁ አቅም በየቤታችሁ ቁጭ ብላችሁ ሊሆን ይችላል፣ ወይም ደግሞ ባላችሁ ከፍተኛ ገቢ ኑሯችሁም ቢሆን ወይም ደግሞ ጥሩ ካፒታል ያላችሁም ሰዎች እኔን ማማከር የምትፈልጉ ከሆነ ስልክ ቁጥሬ ስላለላችሁ ወይም comment ቦታ ላይ በመጻፍ እኔን ማማከር ትችላላችሁ። Free የሆነ የማማከር አገልግሎት ልሰጣችሁ እችላለሁ። ምንም ችግር የለውም። በርካታ የቢዝነስ ሀሳቦች ከኔ ጋር ስላሉ የዛሬው የላቢያጆ ቢዝነስ ከናንተ ካፒታል ጋር፣ ከናንተ አቅም ጋር፣ ከናንተ ሁኔታ ጋር ላይመጣጠን ይችላል። ነገ ከነገ ወዲያ ከናንተ ጋር ስክክ የሚል ሌላ የቢዝነስ ሀሳብ ይዤ ስለምመጣ ይህንን YouTube channel subscribe ማድረግ፣ like ማድረግ፣ share ማድረግን እንዳትዘነጉ እንዳትረሱ ልላችሁ እፈልጋለሁ። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛ።
ኑሮውን ብቻ ሳይሆን ንግዶትንም ማዘመን እንደሚችሉ ከቴምር ፕሮፐርቲስ የንግድ ሱቆችን የገዙ ደንበኞቻችን ምስክሮች ናቸው። በመሃል ፒያሳ አድዋ ሙዚየም ፊት ለፊት ከግዙፉ የመኪና ማቆሚያ ተርሚናል አጠገብ በ900 ሺህ ቅድመ ክፍያ እንዲሁም በ3.9 ሙሉ ክፍያ የሱቅ ባለቤት እያደረግን እንገኛለን። እንዲሁም በ35% ከፍተኛ የዋጋ ቅናሽ በነፋሻማዋ አያት በ4.9 ሙሉ ክፍያ 87 ካሬ ባለ ሁለት መኝታ፣ ሁለት መታጠቢያ፣ open kitchen እና closed kitchen ከ living room እና ከ dining room ጋር ያሟሉ ቤቶችን በመሸጥ ላይ እንገኛለን። ይህም ብቻ አይደለም። ፍሬንድሺፕ ፓርክ፣ ሸራተን አዲስ፣ ሳይንስ ሙዚየም፣ አድዋ 00ን ቤት ሆነው እየተመለከቱ ኑሮውን ማዘመን ለሚፈልጉ የቤት ፈላጊዎች ብቻ በመሃል ፒያሳ ከባለ አንድ እስከ ባለ ሶስት መኝታ በ690 ሺህ ቅድመ ክፍያ ብቻ ይዘንልዎት መጥተናል። ቤትዎን ተረክበው እየኖሩ መክፈል የሚችሉበትንም መንገድ ቴምር ፕሮፐርቲስ አመቻችቶልዎታል። ከታች ባለው ስልክ ይደውሉልን።